ይገኛሉ። ቂርቆስ ክፍለ ከተማ በቀይ መስመር አቅጣጫ ፍጹም ቅጣት ምት ግብ ክልል ውስጥ በረጅሙ ኳስ ተሻማ። ሆኖም ግን ኳስ በቀላሉ ወጥቶባቸው ከመጀመሪያው አጋማሽ እንቅስቃሴ አንጻር አሰገደች አሰገደች ግብ ክልል ውስጥ አደገኛ ኳስ አሰገደች። መካከል አንዷ ናት ከነ ሬማ ዘርጋው ጋር። አሁን ዜና ባታለች፣ ዜና ሆኖም ግን መታች። እሷ መታችው ኳስ ግን በቀላሉ ማስጣል ችላለች። አሁን እንደገና ቂርቆስ ክፍለ ከተማ ፍጹም ቅጣት ምት ግብ ክልል ውስጥ በቀላሉ ሳራ ነብሶ ኳስ ወደኋላ ለብርቱካን ገብረ ክርስቶስ። ብርቱካን ገብረ ክርስቶስ በአስደናቂ ሁኔታ አልፋለች። በአስደናቂ ሁኔታ አልፋለች ማለት የቻለው። አሁን በቀይ መስመር ላይ ኢትዮጵያ ንግድ ባንኮች ኳስ ይዘዋል። ሀሳቤ ሀሳቤ ወደ ፍጹም ቅጣት ምት ግብ ክልል ኳስ አሻግራለች። አደገኛ ኳስ ሁለት።
እሺ coach፣ አመሰግናለሁ። ዛሬ ውድድር ዓመቱን አምስተኛ ሽንፈት አስተናግዳቸዋል። በእንቅስቃሴ ብርቱ ፉክክር ማድረግ ቢችሉም የዛሬው ጨዋታ በአንተ እይታ እንዴት ነበር?
ያው እንደጠበቅነው ነው። ከጨዋታ በፊት እንደተናገርኩት ንግድ ባንክ በብዙ መልኩ ኢትዮጵያ ውስጥ ትልቅ የሚባለው ክለብ ነው። የሀገሪቱን ትልቅ አሰልጣኝ ይዟል። የሀገሪቱን ትልልቅ ተጫዋቾች ይዟል። ትልቅ experience አለው። ላለፉት 4 ዓመታት በተከታታይ ሻምፒዮን የሆነ ቡድን ነው። እኛ ደግሞ ለሊጉ አዲስ ነን። ስለዚህ ጨዋታው ሊከብደን እንደሚችል ገምተናል። ነገር ግን ደግሞ እግር ኳስ ስለሆነ ከጨዋታው at least ቢቻል አንድ ነጥብ ለማግኘት ካልሆነ ውጤት ለማጥበብ ሰርተን መተናል። መጥፎ አይደለም። ያው መሸነፍ በየትኛውም ስሌት excuse ያለው ነገር ባይሆንም ግን በርትተን ባንሰራ፣ በዚህ ልክ ባንዘጋጅ ደግሞ ከዚህም የከፋ ነገር ሊሆን ይችል ስለነበረ የሽንፈት ቆንጆ ባይኖርም ግን መጥፎ አይደለም፣ እንደጠበቅነው ነው ለማለት ነው።
ያው ተጫዋቾቹ የኢትዮጵያ ንግድ ባንክን የበላይነት ያው አምኖ እንደሚገቡ ይታመናል። ካለው ልምድም አሁን ከጠቀስካቸው ምክንያቶችም አንጻር፣ ከዛ አንጻር tactical approach እንዳይሰራ ተጫዋቾች ላይ ጫና የሚፈጥር ይመስላል የኢትዮጵያ ንግድ ባንክ ትልቅነት።
ትልቅ ነው፣ fact ነው። ተጫዋቾቹ ብቻ ሳይሆን እኛም ያንን እንገነዘባለን፣ እውነት ስለሆነ ማለት ነው። በብዙ መልኩ ሊገለጽ የሚችል ስለሆነ፣ ግን ደግሞ እግር ኳስ ስለሆነ ከትልልቅ ቡድኖች ነጥብ ማግኘት አይቻልም ማለት አይደለም። ስለዚህ ነጥብ ማግኘት የሚያስችለን ነገር ሰርተናል። ግን ያንን ታክቲክ በራሱ 100% መተግበር መቻል ሌላ አቅም የሚጠይቅ ጉዳይ ስለሆነ እሱ ላይ ውስንነቶች ነበሩብን። በነዛ ውስንነቶች ናቸው ግብ ለማስተናገድ ምክንያት የሆኑ። ያው በቀጣይ ደግሞ የተሻለ ቡድን ሰርተን ለመቅረብ እንሞክራለን።
ሁለት ጎል ከተቆጠረባቸው በኋላ እጅግ ተጠናክራችሁ ቀርባችሁ ነበር፣ በተለይም በመከላከል አደረጃጀቱ። ነገር ግን የሶስተኛ የሜዳ ክፍል ላይ የነበራችሁ ውስንነት ነበር። እሱን ችግር ለመፍታት የሚወስዳችሁ መፍትሄ ያን ያክል ውጤታማ አልነበረም እና ምንድን ነበር የጎደለው ዛሬ?
ትክክል ነው። የመከላከል አደረጃጀታችን ከእረፍት መልስ ያደረግነው ከእረፍት በፊትም የፈለግነው ነው። ነገር ግን ከመሀል ሜዳ almost የተጋጣሚ ቡድን ጨረቃ አካባቢ ነው መጀመሪያ የፈለግነው። ልጆቻችን ግን እንደተመለከተው በተለይ ከረፍት በፊት ትንሽ ያፈገፍጉ ነበርና ያ ማፈግፈግ ለተጋጣሚ ምቹ የመጫወቻ ቦታ፣ የማጥቂያ አማራጮችና እድሎች ፈጥሮለታል። በእረፍት ሰዓት ያንን እድል መዝጋት እንዳለብን ስለተነጋገርን ከተጫዋቾቻችን ጋር ያንን ለመሻሻል ስለሞከርን ነው ከረፍት መልስ የተሻለ የመከላከል ጥንካሬ የታየብን። ከዛ ውጭ ግን ግቦች ለማስተናገድ ያነሰ እድልም ቢኖረን የምናገኛቸውን ኳሶች በመልሶ ማጥቃት ግቦች ለመፍጠር ነው። ግን እዚህ የመከላከል ስራው ላይ አብዝተው ስለሚደክሙ ልጆቻችን በቂ ጉልበት ማጥቃት ላይ ግብ ለማስቆጠር የሚያስችል ከእነሱ ተከላካዮች የተሻለ ጉልበት እና ፍጥነት፣ አጠቃላይ የአእምሮ ዝግጅት ይዞ ለመገኘት አቅም አንሷቸው ነበር። ምክንያቱም እዚህ ኳሱን ለማግኘት ረጅም ሰዓት ይደክሙ ስለነበር ከኳስ ውጭ ማለት ነው።
ሜዳ ላይ እንደምታደርጉት ጠንካራ እንቅስቃሴ ቁጥሮች አይደግፏቸውም። ከሰባት ጨዋታ ሁለት አሸንፋቸው አምስት ተሸንፋቸዋል። አጠቃላይ ግን በእስካሁን የሊጉ የውድድር ጊዜ ቡድን እንዴት ትገመግመዋለህ? እንደምትፈልገው እየመጣልህ ነው?
እንግዲህ በትክክል ከዚህ በኋላ በአንደኛው ዙር ስድስት፣ በሁለተኛው ዙር 13 ጨዋታዎች አሉ። በአማካይ በኢትዮጵያ እግር ኳስ በሴቶች ሊግ በአማካይ 1 ነጥብ መያዝ በአስተማማኝ ሁኔታ ሊጉ ላይ ያቆያል። እንዳልኩ የክለቡ ትልቅ የቤት ስራ፣ የዚህ ዓመት የቤት ስራ ሊጉ ላይ መቆየት ነው። ከዛሬው ጨዋታ በፊት almost በአንድ ጨዋታ አንድ ነጥብ ነበረን። ከዚህም በኋላ ነጥብ እናገኛለን ብለን የምናስብባቸው ጨዋታዎች አሉ። ጥሩ ነው ያለንበት ሁኔታ ባንልም ግን ደግሞ መጥፎ አይደለም ብለን ነው የምናስበው ማለት አመሰግናለሁ።
ነው። አመሰግናለሁ። እሺ coach፣ አመሰግናለሁ።
ምንም ጎል ሳይቆጠርባችሁ ለሶስተኛ ጊዜ ድል ተቀዳጅታችኋል። ዛሬ በድጋሚ ነው ሶስት ጎል አስቆጠራችሁ ያሸነፋችሁት። በአንተ እይታ ጨዋታው እንዴት ነበረ?
ያው ጨዋታው ጥሩ ነው እንዳልኩ ልጆቼ ጨዋታውን ለመቆጣጠር ያደረጉት ነገር ጥሩ ነው። ተቃራኒ ቡድንም ደግሞ ከጨዋታ ይልቅ ትንሽ ቦታዎች ላይ ጥንቃቄ ማድረጉ ላይ ነው ስለሆነ ስለዚህ ያንን ነገር ልትሰብር ስትል የሚበላሽብኝ ነገር አለ። ግን በአጠቃላይ አሪፍ ነው ብዬ ነው የማስበው።
ከረፍት መልስ መቀዛቀዞች ነበሩ። ያው ጨዋታውን ገለኗል በሚል እምነት በተጫዋቾች ዘንድ ወይስ የተጋጣሚ ተጠናክሮ መቅረብ?
በተወሰነ መልክ ያው ብዙ ጊዜ እንዲህ አይነት ስትመራ እንዲህ አይነት ነገሮች ይገጥሙሃል። ያ ደግሞ በተወሰነ መልክ የሆነ መቀዛቀዝ ነገሮች ይታያሉ እና ዞሮ ዞሮ ከእረፍት በፊት የምንፈልገውን ነገር ስላገኘን ከእረፍት በኋላ ደግሞ ቀጣይ ከባድም ጨዋታ ስላለብን እንቅስቃሴውን at least ተቆጣጥረን ለመውጣትም ሀሳብ ስለነበረን ያንን ነገር ነው ከልጆቼ ጋር የተነጋገርኩ።
የጨዋታው ኮከብ የነበረችው ብርቱካን ገብረ ክርስቶስ ሙሉ ደቂቃ ነው ዛሬ የተጫወተችው። ያው የኬሪየሯ የመጨረሻ ጊዜ ላይ እንዳለች ይታወቃል። ልምዷ ለትልልቅ ጨዋታዎች ይጠቅማቸዋልና ዛሬ ረጅም ሰዓት እየታገስካት energy save ከማድረግ አንጻር እንዴት ሙሉ ደቂቃ ልታጫውታት ቻልክ?
ያው እንግዲህ international ጨዋታዎችም ላይ ብዙ ጨዋታዎችን እንደዚህ አይነት ሙሉ ተጫውታ አታውቅም። ሙሉ ጨዋታ ተጫውታ ምን አይነት አቅም አላት የሚለውንም ነገር ለመገንዘብ ነውና ደግሞ ደስ የሚለው 90ውን ደቂቃ ደግሞ በተሻለ ሁኔታ እኔ እንደሱ አይነት ተጫዋቾች የሀገር ሀብት ናቸው ብዬ ነው የማስበው። ወጣቶችም ከሷ በደንብ ቢማሩ ጥሩ ነው። እንግዲህ በ1995 ዓመተ ምህረት ነው በህፃንነቷ ነው የጀመረችው። ከዛ ጊዜ ጀምሮ ዛሬ ወጣ እሷ ኮከብ ስትሆን ሌሎች ወጣቶች ደግሞ እንደሱ አይነት ዲሲፕሊን ኖሯቸው መስራትን እንደሚያሳይ ነውና እኔም አቅሟም ስላጓጓኝና የሜዳ ላይ እንቅስቃሴም የተሻለ ስለነበረ መቀየር አስበህ ከቤት ስለመጣ ብቻ መቀየር የለብህም፣ ምክንያቱም ይሄ አቅሟን በደንብ መጠቀም አለብን ብዬ ስላሰብኩ ነው።
እሺ coach፣ ያው በሶስት ጨዋታዎች ሰባት ጎል አስቆጥራችኋል። ያው ብዙ ጎሎችን ብታስቆጥሩም ከምትፈጥሯቸው የግብ ዕድሎችና ከምትወስዱት የኳስ ቁጥጥር ብልጫ አንጻር ግን ጎሎች በቂ ናቸው ብለህ ታምናለህ?
በቂ አይደለም። ለምንድን ነው ያው ያገኘናቸው ኳሶች የእኛ team አግብቶ መውጣት ነው ያለበትና ትንሽ ጎል አካባቢ ላይ ያለን ትኩረታችን አነስ ብሏል እና ነጥባችን ጥሩ ቢሆንም የጎል መጠናችን ግን እኛን አይገልጽም። ይህንን ደግሞ ለሌላ ጊዜ እናስተካክላለን።
እሺ coach፣ አመሰግናለሁ።
አመሰግናለሁ።